ይህ ጭቅጭቅ የበዛው prank ሌላ መዘዝ ይዞ እንዳይመጣ እኔ ፈራሁ። ሀይሚቲ የምንወድሽ የምናከብርሽ የእኛ ድምቀት የእኛ ጨረቃ፣ ብሩክን ታፈቅሪዋለሽ፣ ትወጂዋለሽ፣ እሱን ማጣት አትፈልጊም። እንደዚሁም ብሩኬ ይወድሻል፣ አንቺን ማጣት አይፈልግም። አንቺና ብሩኬ መቼም ቢሆን አትለያዩ። ግን አሁን እያረግሽ ያለሽው ነገር ከይቅርታ ጋር ተመልካችም ይሰላቻል ማለት ነው። ለምን የሆነ ነገር ደስታ ሲሆን ሳቅ ሲኖር ነው ማይሰለቸው እንጂ ሁሌ ጭቅጭቅ፣ በአሰን ቤት ጭቅጭቅ፣ በብሩክ ቤት ጭቅጭቅ፣ በአንቺ ቤት ጭቅጭቅ። አሁን ደግሞ እዚህ ጋር ብሩክ የማያውቀው ነገር ነው። አታ ውዶቼ የምወዳችሁ ማለት ነው። አንድ ሰው ማለት ነው አንድ ሰው የሆነ ነገር እኮ ልነግርሽ ነበር ግን ይቅር ካላችሁ እኔ በጣም ነው የምናደደው። ማትነግሪኝ ከሆነ ለምን ታወሪልኛለሽ ነው የምለው። እንደዚህ ልልሽ ነበር ግን ይቅር የሚባል ነገር በጣም ነው የሚከብደውና የማታወሪለት ከሆነ ሀሰንም የማታወሩለት ከሆነ ለብሩክስ ለምን እንደዛ ታረጋላችሁ? ያኔ የማይወራለት ከሆነ ሲጀመር ውዶቼ prank ነው። Prank ም ቢሆን ግን በጣም ከይቅርታ ጋር ልዝዝ ያለ prank ነው። ጭቅጭቅ የበዛው prank ደግሞ ምንድነው ይሰለቻል። ስለዚህ ሀይሚዬ የምንወድሽ ታውቂያለሽ፣ ለ audience ም ትልቅ ቦታ አለሽ። ስለዚህ audience ም እንዳይሰላች የምትወጂውም የምታፈቅሪውም ብሩኬን ሰልችቶታል፣ አነጋገሩንም ማለት ነው። በቃ በዛ ላይ ደግሞ ለእሱም አዲስ ነው የሆነው። ለምን እየማለ ነው by the way እኔ ብዙ ጊዜ መሀላ ሲያበዙ በጣም እንትን እላለሁ እና ብሩኬ ግን የሚምለው ምንድን ነው ወዶ ሳይሆን prank ኡን እሱ እንደሚደረግ አላወቀም። ስለዚህ prank የተደረግነው እኛና ብሩኬ ነን። የሚያደርጉትም ሀይሚዬ የኛ ቅመምና ሀሰን ናቸው። ሀሰን እንኳን ብዙም ንግግር አያውቅም። ለዚህ ዋና ተዋናዩ ሀይሚዬ የኛ ቅመም ናት። Prank ኳ በጣም ይከብዳል። ግን ሀይሚዬ ምንድን ነው አንድ ሰው ዝምተኛ ሰው ይቆርጣል። ሌላ ደግሞ ይሄ prank ሌላ መዘዝ ይዞ ይመጣል። ባለፈውም ያው promise ተገባብታችኋል። ብሩኬን family ባለበት ከእንግዲህ እንደዚህ አይነት prank ግን እንደሚመስለኝ ውዶቼ የምወዳችሁ ማለት ነው ይሄ ምንድን ከገና በኋላ እንትን የራሴ ያለችው ፕሮግራም ነበር። ከዛም በሆነ ሰዓት ላይ ጊዜ ስላጣው ነው አለችው። ትዝ ካላችሁ ማለት ነው። በሁለተኛው ቪዲዮ በእሷ ቤት ይሁን በብሩክ ቤት ጥያቄ በሚጠያየቁበት ሰዓት ብሩኬ ያው እሷ አንተ ማጣት አልፈልግም ስትል እሱም እኔም አንቺን ማጣት አልፈልግም በተባባሉበት ሰዓት ያኔ ለምን እንዳልነገርኩ ያው ጊዜ አጥቼ ነው ብላለች። እና እኔ I think አመቻችታ ነው ይሄን prank የሰራችሁ። ግን ይሄ prank prank መሆኑ ያስታውቃል። ግን ምንድነው ብሩክም አልገባውም። በዛ ላይ በጣም እየተበሳጨ ነው፣ ትቷቸው እየሄደ ነው። እሷም እየተጨነቀች ነው። እና አታ ይሄ ነገር እውነት ቢሆን ማታወሪለት ከሆነ ያለ መቀስቀስ እንደያዛችሁ ዝም ማለት። ሌላው ደግሞ ሀይሚቴኛ ቅመም ብትፈራ ሀሰን መናገር አለብን በጠረጴዛ ዙሪያ። ይሄ ነገር ማንን እያስጨነቀ ነው? ብዙ audience ኦችም እያለቀሱ ነው በ comment ሰው ካያችሁ ማለት ነው። አታ ሀሰን ፎቶ ራሱ ተዘቅዝቆ ነበር ሀሰን ማለት ነው። እና እዚህ ጋር እየተጨነቀ ያለው audience እና ማነው ብሩኬ ነው እንዴ። ሁለተኛ ነገር ደግሞ ሀይሚዬ የምንወድሽ የምናከብርሽ የኛ አስተዋይ የኛ smart ማለት ነው። እንደዚህ ጭቅጭቅ ያለው ነገር ከሆነ ከካሜራ ጀርባ መጨረስ ነበረባችሁ። ለምን እኛም ላስተያየት እንድንሰጥ አልተመቸም። ለምን ሁላችሁም ቤት ጭቅጭቅ ነው። አሳየ አሳየው፣ አጥፋ አጠፋው፣ ስልክ መቀማማት፣ ስልክ መመነጫጨቅ፣ ብሩክን ተናዶ ትቷችሁ መሄድ እና ሶስታችሁም ቤት ጭቅጭቅ እና ጭቅጭቅ ሲበዛ ደግሞ በጣም ይከብዳል። ሀይሚዬ ለአንቺም ጥሩ አይደለም፣ ብሩክም ይከፋዋል። ሌሎቹ ደግሞ ወዶች የምወዳቸው የመዳም ቅመሞች ማለት ነው። እንደምታዩት ሚዲያው ሆያ ሆዬ ነው እና ያው ግድ ስለሆነ ነው እንጂ ሁሉ ነገር የሚሰራው prank ነው። Prank ነው የሚሰራው ግን የሆነ በቃ በጣም የሚከብድ ያኔ ብሩክም የማያውቀው ነገር ነው። በጣም ነው የተናደደው። ደግሞ ይጨንቃል እኮ እንደዚህ አይነት ነገር ገባችሁ? ሀይሚዬ እንደዚህ አይነት ነገር በጣም ነው የሚጨንቀው። አንደኛ ነገር ልቡን የተንጠለጠለው ሁላችንም ጓደኛችን እንደዚህ ልነግርሽ ነበር ተይው በቃ የሆነ ወይ ነግሮ መንገር ወይ ደግሞ ያለ መናገር እና በጣም ነው የሚከብደው። ብሩኬ እንግዲህ ትዕግስቱን ይስጥ። እኔ የጨነቀኝ ደግሞ ከዚህ በኋላ ደግሞ በሌላ prank ይመጣል ብሩክ እና ሀይሚዬ ደግሞ አንቺ ማለት smart ነሽ፣ ጠንካራ ሴት ነሽ። እዚህ ጋር ብሩክን ታፈቅሪዋለሽ፣ የብሩኬ ነሽ፣ ብሩኬ አንቺ ነው እንግዲህ ለወደፊት ማለት ነው። እና ይሄ prank ን አንቺን መልሶ እንዳይጎዳሽ ነው። ይከብዳል፣ prank ኡ በጣም ይከብዳል ውዶቼ ማለት ነው። ለምን በአጭር ሲቆም ደስ ይላል። የሚቀጥል ከሆነ ብሩኬ በጣም ነው የሚናደደው። ሌላው ደግሞ እኮ በጣም የሚገርማችሁ ነገር የተደበቀው ፎቶም ሆነ የተደበቀው message text ብሩኬ ቢሰማ እኮ ችግር የለም ሰምቶት ይወጣለታል። እንደዚህ ከሚያደርጉት ሰምቶ ይወጣለታል አንዴ ቢነገረው ማለት ነው። ከተነገረው በኋላ ደግሞ አታ ወዶች እውነት ቢሆን ሀይሚዬና ብሩኬ እኮ ባልና ሚስቶች አይደሉም። ሀይሚና ብሩኬ እኮ ይፋ የተደረገ ነገር ምንም ነገር የለም። ስለዚህ ይሄን ያክል የሚያስጨናንቅ ነገር ምንም ነገር የለም። እና ውዶች የመዳም ቅመሞች እዚህ ጋር prank መሆኑን እወቁ። ግን እንደዚህ በቃ ጭቅጭቅ ሲበዛ ይሰለቻል እና ሀይሚዬ የምንወድሽ ሀሰን ጭምር ሀሰንም በተቻለ መጠን ነግረክ ወይ ደግሞ የሆነ መላ ነገር ፈጥረ እሷ ሴት ናት አፍራም ሊሆን ይችላል አታ እውነት ነው ብለን የምትወስዱ እህቶቼ ማለት ነው። እኔ ግን ምንም አልተዋጠልኝም፣ ይቅርታ አድርጉልኝና ማለት ነው። እንደውም እኛ prank ነው እያልን ስላወቅን ጭራሹኑ ቢያቆሙ ጥሩ ነው። ለምን ጭቅጭቅ ነው ጭቅጭቅ ተመልካችም ይሰለቻል። ብሩክ ራሱ እንዴት ነው ምንጭቅጭቅ እያደረገ ያለው? በቃ ስልችት ማርያምን ምናምን እያለ እና አንድ ሰው ደግሞ ልቡ እንደዚህ እንትን ሲል ጥሩ አይደለም። ብሩክ ደግሞ መልካም ሰው ነው። እስከ ዛሬ 8 ወር በላይ መንገር ትችይ ነበር like ሲናገር ማለት ነው። እና ጥሩ ሰው ነው። ሀይሚዬና ብሩኬ ሁሌም ወደፊት እንወዳችኋለን፣ እናከብራችኋለን። ደስ በሚልና ሰው በሚያስደስት ቪዲዮ ነው። ሀይሚዬ prank ኳ ደግሞ እንትን ነው ከምር በጣም ኃይለኛ ነው። የሆነ ሰዓት ላይ ትዝ ይለኛል ማንን ያደረገችው ፍጽላ ኤፍሬምን እና ሙቤን ነው መሰለኝ I think። እና በጣም ኃይለኛ ናት የሀይሚዬ prank አትቻልም። እና በቃ ሀይሚዬ አሁን ደግሞ እንደዚህ ችክ ያለ prank ይከብዳል። አንደኛ ነገር ለተመልካችም፣ አንቺ ደግሞ ተመልካች ትልቅ ቦታ አለሽ። ብሩክ ደግሞ በጣም ነው የሚያዝነው ለተመልካች፣ አታ ለሴቶችም ክብር አለው። በጣም መልካም ሰው ነው ከምር ብሩክም ማለት ነው። ስለዚህ እሱንም እየወደድሽው እያፈቀርሽው ይሄን ያክል እስከሚሰለቸው ማድረግ የለብሽም። ለምን ግራ የሚያጋባ ነው። ለምን ነገሩን ነግራችሁት ፍርጥ ብታረጉት ምንም ችግር የለም። ግን መንገራት ነግሮ ወይ ደግሞ ጭራሹ ነው ከካሜራ ጀርባ መጨረስ ነበረባችሁ ካልሆነ ማለት ነው። እና አፍጥኑት፣ ለማንኛውም prank ኡን አፍጥኑት። Audience ደግሞ የምወዳቸው የመዳምዬ ቅመሞች ይሄ እንትን ያለ ነው እንግዲህ እንደምታዩት ሀሰን ቤት ጭቅጭቅ፣ ሀይሚ ቤት ጭቅጭቅ፣ ብሩክም ትቷት ሄዷል ዛሬ ጭቅጭቅ፣ ነገም ደግሞ አንዱ ቤት እና prank ኡ ቶሎ ቢፈጥንልን ጥሩ ነው ማለት ነው። እናንተ እንዳታስቡ ብዙዎቹ አሁን ያልገባችሁ አላችሁ። ይሄማ prank አይደለም prank አይደለም የሆነ ነገር ሀይሚዬ ከብሩክ ውጭ በፍጹም፣ ብሩኬም ከሀይሚ ውጭ በፍጹም። ለምን ሁለቱም አላማ ያላቸው ናቸው። ገባችሁ? ይሄ ነገር ደግሞ ብሩክና ሀይሚ ዛሬ ላይ ባለትዳር አይደሉም፣ አልተጋቡም፣ ቀለበት የላቸው፣ የትዳር ጥያቄ የጋብቻ ነው የሚባለው አልተጠያየቁም። ሀይሚዬ እንኳን ከጓደኛ ኖሯት ወንድ ጓደኛ ፎቶና text ቢያዝ ለምሳሌ ነው የምነግራችሁ፣ ምንም ችግር የለውም። ይሄ እኮ የሚሆን ነገር እራሱ አይደለም። ለዚህ ነው አንዳንዴ prank የሚያሰኘው ይሄ ነው። ምንም የሚካብር ነገር አይደለም። ለምን ከሀይሚና ከብሩኬ በፊት ያለ ነው። እንደዚሁም ደግሞ የሚያስጨናንቅ ነገር አይደለም እና ቢነገርም ችግር የለውም። ግን ምንድነው ያው prank ኡን ለማርዘም ነው እንደዚህ ሀይሚና ሀሰን ግን ምንድነው ተመልካች ደግሞ እየሰለቸ ነው ያለው። ብሩኬ ደግሞ እየሰለቸ ነው ያለው። ይሄ ነገር ሌላ መዘዝ ይዞ እንዳይመጣ እኔ ፈራሁት ውዶቼ። ይሄ prank ሌላ መዘዝ ይዞ እንዳይመጣ እና ሀይሚዬ ደግሞ ብሩክን መጨረሻ ላይ ሌላ ነገር ለምን ብሩክን በጣም ነው የምታፈቅሪው፣ ሁላችንም እናውቃለን። በዛ ቪዲዮ በጣም ነው በጣም respect ያለሽ። እሱም አንቺን ማጣት አይፈልግም፣ አንቺም እሱም ማጣት አትፈልጊም። ግን እንዲህ ሲጨናነቅስ ወይ ሀይሚዬ ደግሞ እንትን አትበይ እሺ። ይሄ ነገር ይበቃል፣ enough። እና ሀይሚዬ የኛ smart እንወድሻለን፣ እናከብርሻለን። ሀይሚዬና ብሩኬ ሁሌም ወደፊት መቼም ቢሆን አይለያዩም ውዶች። አንዳንዴ በ comment መለያየት የምታወሩት ስለ መለያየት አታውሩ። ይሄ prank ነው፣ normal prank ነው። እና ሁሌም ወደፊት ሁሌም አንደኛ ናችሁ፣ እናከብራችኋለን። Prank ኡን ግን አፍጠኝልን፣ ይብቃ። ሀይሚዬ የምንወድሽ my sweet ማለት ነው። እንወዳችኋለን።